ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ድሬታ ቴክ ሶሉሽን በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት ኢንተርኔትን በመጠቀም በቤታችን ቁጭ ብለን ለፓስፖርት ለማመልከት እንዴት ማድረግ እንዳለብን የሚጠቅመንን መረጃ ነው የምሰጣችሁ ለዛሬ። እንግዲህ እንደምታውቁት ፓስፖርት ስንፈልግ ረጃጅም ሰልፎችን እናይ ነበር። ከዚህ በፊት ሄደን መሰለፍ ይኖርብን ነበር፣ መመላለስ ይኖርብን ነበር። አሁን ያንን ለማስቀረት የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ድረገጽ ከፍቷል፣ ይህንን ችግር ለመቅረፍ። ስለዚህ ያንን እዛ ድረገጽ ላይ ገብተን በቀላሉ ለፓስፖርት ቀጠሮ ማስያዝ እንችላለን ማለት ነው። አስፈላጊውን መረጃዎች በማስገባት ለአዲስ ሊሆን ይችላል፣ ለማሳደስ ሊሆን ይችላል፣ የጠፋ ፓስፖርት ምትክ ለመውሰድ ሊሆን ይችላል። እነኝን አገልግሎቶች ስንፈልግ ቅድሚያ ቀጠሮ ማስያዝ ይኖርብናል ማለት ነው፣ online site ኣቸው ላይ ገብተን። ስለዚህ site ኣቸው ላይ ገብተን እንዴት እንደምንሞላ አብረን እኔ browser ልክፈትና ከዚህ ጋር site ኣቸው ላይ ልሂድ። Site ኣቸው ethiopianpassportservices.gov.et ነው። እንደምታዩት enter አደርጋለሁ። ethiopianpassportservices.gov.et ብለን እንደከፈትን ይህንን page ነው የምናገኘው። እዚህ ጋር schedule appointment፣ requirement፣ status፣ about፣ contact የሚሉ link ኦች አሉ። Schedule appointment ለአዲስ ሊሆን ይችላል፣ ለጠፋ ሊሆን ይችላል፣ ለማሳደስ ሊሆን ይችላል፣ መረጃ ለመቀየር ሊሆን ይችላል። የምንፈልጋቸውን ፓስፖርት ነክ ጥያቄዎች ለማቅረብ የምንጠቀምበት ነው። Requirements ደግሞ ለእያንዳንዱ የፓስፖርት አይነት ምን ምን ያስፈልጋል የሚለውን ለማየት ስንፈልግ የምንጠቀምበት ነው። Status online ፓስፖርት apply አድርገን ከሆነ ያ status ኡ ምን ላይ ነው፣ ምን ሂደቱ ምን ላይ ደረሰ የሚለውን ለማየት የምንጠቀምበት ነው። ይሄ ያው ስለ ድርጅቱ መረጃ ለማግኘት ነው። ስለ መስሪያ ቤቱ መረጃ ለማግኘት ስንፈልግ የምንጠቀምበት ነው። Contact us ደግሞ እነሱን contact ማድረግ ስንፈልግ የምንጠቀምበት ነው። እንግዲህ አዲስ ፓስፖርት ወይም ደግሞ ፓስፖርት ለማደስ፣ የጠፋ ለማስቀየር ስንፈልግ ወይ start new application የሚለው ላይ click እናደርጋለን ወይ schedule appointment የሚለው ላይ click ማድረግ እንችላለን ማለት ነው። ከሁለት አንዱን ተጠቅመን እንሂድ። Start new application ልበለው። Start new application እንዳልኩት ይህንን page ነው የሚሰጠኝ። እዚህ ጋር አንብቤ መስማማት ያለብኝ ነገር አለ። እሱን አነባለሁ። ለምሳሌ ፓስፖርት apply ማድረግ የሚችለው የኢትዮጵያ ዜጋ ብቻ ነው። ከአንድ ፓስፖርት በላይ ይዞ መገኘት ወይም ደግሞ ማውጣት እንደማይፈቀድ ነው የሚገልጸው። ሌሎችም መረጃዎች አሉ እንደዚሁ። እሱን ከተስማማን እችን check ማድረግ ይኖርብናል። እችን check አድርገን ነው start individual appointment የሚለውን click የምናደርገው። ይሄንን check ሳናደርግ ይሄንን click ብናደርግ error ይለናል። ስለዚህ እዚህ ጋር የግድ መስማማት አለብኝ ማለት ነው። Start አልኩት። Start individual appointment የሚለው ላይ ከዛ click ካደረኩ በኋላ new passport ከሆነ እዚህ ጋር apply አደርጋለሁ። ለማሳደስ ወይም ደግሞ የተጎዳ ፓስፖርት ለማስቀየር፣ ፔጁ ያለቀ ፓስፖርት ለማስቀየር፣ እንደዚህ እንደዚህ አይነት ነገሮች ከሆኑ renew or replacement appointment የሚለውን click አደርጋለሁ። ሌላ የጠፋ ወይም ደግሞ የተሰረቀ ፓስፖርት ለማስቀየር ስፈልግ ይህንን click አደርጋለሁ። የፓስፖርት መረጃ ለምሳሌ የትውልድ ቀን ሊሆን ይችላል፣ የስም ለውጥ ሊሆን ይችላል። እነሱን በተመለከተ ማመልከት ስፈልግ ወይም ደግሞ ማስቀየር ስፈልግ እነሱን ይሄኛውን እመርጣለሁ ማለት ነው። ለጊዜው አዲስ ፓስፖርት ለምትፈልጉ ሰዎች እንዴት መሙላት እንዳለባችሁ አብረን እኔ new passport appointment የሚለው ላይ click እናደርጋለን። ከዛ እሱ ላይ click እንዳደረግን site ኡን select እናደርጋለን። ለምሳሌ አዲስ አበባ፣ አፋር፣ አምሃራ፣ ቤኒሻንጉል፣ ድሬዳዋ እነኚህ በሙሉ ፓስፖርት አገልግሎት ይሰጣሉ ማለት ነው። ለጊዜው እኔ አዲስ አበባ ነው ያለሁት። አዲስ አበባ የሚለውን ልምረጥ። ቦታውንም እንደዚሁ እመርጣለሁ። City የሚለውን፣ office፣ ያው አዲስ አበባ ስትመርጡም ያመጣላችሁ ይሄንን ነው። ይሄንን ትመርጣላችሁ። Delivery site አዲስ አበባን ከመረጣችሁ main post office ነው የሚሰጣችሁ። እሱን ትመርጣላችሁ። ሌሎቹን ስትመርጡም እንደዚሁ ይሰጣችኋል option። ከዛ next እለዋለሁ። Next አልኩት። ከዛ አዲስ ፓስፖርት ከሆነ የግድ በአካል መሄድ ይኖርብናል። አሻራ መስጠት ስላለብን እና ፎቶም እዛው ስለሆነ የምንነሳው በአካል መሄድ ይኖርብናል። በአካል ስንሄድ የቀጠሮ ቀን መያዝ ይኖርብናል። የቀጠሮ ቀን ለመያዝ ከዚህ ውስጥ ቀን እንመርጣለን። የሚመቸንን ቀን ስንመርጥ በዚህ በኩል በዛ ቀን በመረጥነው ቀን ያለውን time እንደዚህ ያሳየናል። ስለዚህ ይመቸናል የምንለውን time እንመርጣለን። ከዛ እሱን ከመረጥን በኋላ next እንለዋለን። Next ካልነው በኋላ መረጃ ማስገባት ይኖርብናል። ሙሉ ስማችንን በእንግሊዝኛም በአማርኛም ማስገባት ይኖርብናል። የትውልድ ቀን እናስገባለን። ዜግነት ያው ኢትዮጵያን ራሱ መርጦታል። ምክንያቱም የኢትዮጵያ ዜጋ ብቻ ነው ለፓስፖርት apply የሚያደርገው። ስም እንሙላ እስቲ። ልበለው እኔ ለጊዜው ለማሳየት ያህል ስለሆነ አማርኛውም እንደዚሁ ልሙላው ዝም ብዬ። Phone number mandatory፣ እነኚህ በቀይ star star ያላቸው ነገሮች በሙሉ mandatory ናቸው፣ የግድ መሞላት ያለባቸው ማለት ነው። ስለዚህ የስልክ ቁጥር ማስገባት ይኖርብኛል። ስልክ ቁጥር ስታስገቡ ትክክለኛ ስልክ ቁጥር ካልሆነ አይቀበላቸውም፣ እንደዚህ error ነው የሚላቸው። ይህንን ቁጥር ልሙላ። ከዛ ኢሜይል ካላችሁ ማስገባት ትችላላችሁ። ከሌላችሁ mandatory አይደለም። Birth place የግድ መሙላት አለባችሁ። ከዛ ስራ ካለ ብትሞሉ ጥሩ ነው። ከሌለም አያስገድዳችሁም። እሱም ግን ቀይ ቀይ ያላቸው የግድ መሞላት ያለባቸው ናቸው። ይሄ የፀጉር color፣ gender መሞላት አለበት። Marital status እንደዚሁ single፣ married፣ divorced የሚለውን መሙላት ይኖርባችኋል፣ መምረጥ ይኖርባችኋል። እነሱን ከመረጣችሁ በኋላ ይሄ ፓስፖርት የሚፈለገው ከ18 ዓመት በታች ላለ ሰው ከሆነ ይህን check ታደርጋላችሁ። ለጉዲፈቻ ከሆነ ይህን check ታደርጋላችሁ። ካልሆነ next ትላላችሁ ማለት ነው። Next ስትሉ ትክክል ያልሆነ መረጃ ካለ እንደዚህ ሊይዛችሁ ይችላል። እሱን ታስተካክላላችሁ። Date ኦችን ስትሞሉ next next እያላችሁ እንዳያደክማችሁ ቀጥታ እዚሁ ዓመተ ምሕረቱ ላይ click ታደርጉና የምትፈልጉትን ዓመተ ምህረት መምረጥ ትችላላችሁ። ከዛ እሱን ከመረጥንና አስፈላጊውን መረጃ ከሞላን በኋላ next እንለዋለን። Next ካልነው በኋላ region ያስመርጥናል። በመረጥነው መሰረት region ኑን እንመርጣለን። City ውንም እንደዚሁ እንሞላለን ማለት ነው። ሌሎች ዞን፣ ወረዳ፣ ቀበሌ፣ የቤት ቁጥር ካለ ብንሞላው ጥሩ ነው። ከዛ next እንላለን። እዚህ ጋር family ላይ family detail መሙላት እንችላለን። ለምሳሌ እናት፣ አባትና የትዳር አጋር ካለ እሱን እንሞላለን። Optional ነው፣ የግድ አይደለም። ካልሆነ next እንላለን። ከዛ next ካልን በኋላ የፓስፖርት መረጃ እንሞላለን። አዲስ ፓስፖርት ነው apply እያደረግን ያለ ነው። ባለ 32 እና ባለ 64 page ፓስፖርት አለ። እዚህ ጋር የሚያሳየኝ 32 ብቻ ስለሆነ እሱን እንመርጣለን። 64 የምትፈልጉ ከሆነና option ኑን ከሰጣችሁ እሱን ትመርጣላችሁ። ለጊዜው ይሄንን ልምረጥ። ከዛ submit እለዋለሁ ማለት ነው። ልክ submit እንዳልኩት ይህንን page ያመጣልኛል። እዚህ page ላይ አዲስ ፓስፖርት ስታመለክቱ የቀበሌ መታወቂያ ወይም ደግሞ የመንግስት መስሪያ ቤት የምትሰሩ ከሆነ የታደሰ የመንግስት መስሪያ ቤት መታወቂያ ያስፈልጋችኋል። እሱን scan አድርጋችሁ ይዛችሁ upload ማድረግ ይኖርባችኋል። Birth certificate፣ የልደት ሰርተፊኬትም የግድ ያስፈልጋል አዲስ ፓስፖርት። ስለዚህ የልደት ሰርተፊኬት እና የቀበሌ መታወቂያ እንመርጣለን። እሱን browse ካደረግንና ካስገባን በኋላ upload ነው የምንለው። ይሄ የምትመርጡት የልደት ሰርተፊኬት እና ፎቶ ከ1 ሜጋባይት መብለጥ የለበትም። በእነኚህ format መሆን አለበት። በ PDF፣ በ GIF፣ በ PNG እና በ JPG format ብቻ ነው መሆን ያለበት። ከዛ upload ነው የምንለው። ልክ upload እንዳልነው ያስገባናቸውን መረጃዎች summary ይሰጠናል። ይቺ application number መያዝ ይኖርብናል። በኋላ ላይ status ኡን check ለማድረግ ከ payment order ቁጥር ጋራ ወይም ከ confirmation ጋራ እሷን አስገብተን ነው status ኡን check የምናደርገው። ስለዚህ ይሄ application number ያስፈልገናል። ከቻልን ሁሉንም print አድርገን ብንይዛቸው ጥሩ ነው። ትክክል አይደሉም ብለን የምናስብ ከሆነ back ብለን እዚህ ጋር previous ብለን ማስተካከል እንችላለን። ትክክል ናቸው ብለን የምናስብ ከሆነ እዚህ ጋር check እናደርግና next እንለዋለን። Summary ውን ካየን በኋላ next ስንለው payment ኡ ምን ያህል እንደሆነ፣ ከዛ በምን አይነት መንገድ ነው የምንመርጠው፣ በንግድ ባንክ ቀጥታ ሄደን ነው የምንከፍለው ወይስ ደግሞ በ CBE ብር ኦንላይን ነው የምንከፍለው? ስለዚህ የምንከፍልበትን መንገድ እንመርጣለን። ይሄንን ወይ ይሄንን እንመርጥና ክፍያው እንደዚህ ያለ፣ ከዛ next ነው የምንለው ማለት ነው። ልክ next እንዳልነው የምንከፍልበትን option መርጠን next እንዳልነው እንደዚህ አይነት payment order instruction generate ያደርግልናል ማለት ነው። ይሄንን print አድርገን ወይ screenshot ኡን ይዘን ማስቀመጥ ይኖርብናል ማለት ነው። ይችን payment order ይዘን ንግድ ባንክ የምንከፍል ከሆነ ንግድ ባንክ ሄደን ለባንክ ሰራተኞች ይሄንን አሳይተን እነሱ ክፍያውን ይፈጽሙልናል ማለት ነው። ክፍያው ከተፈጸመ በኋላ እንደዚህ አይነት confirmation በኢሜይል ወይም ደግሞ በስልካችን በ SMS ከ8611 ይደርሰናል ማለት ነው። እዚህ ጋር እንደምታዩት apply ባደረጋችሁ በ2 ሰዓት ውስጥ ሄዳችሁ ብትከፍሉ ጥሩ ነው ይላል። እንደገና ክፍያውን በፈጸምን በ2 ሰዓት ውስጥ ደግሞ በ SMS እንደዚህ አይነት መረጃ ካልደረሰን ወይም ደግሞ በኢሜይል ካልደረሰን ለዚህ email address መላክ ይኖርብናል ማለት ነው። ለዚህ email address መላክ ወይም ደግሞ በዚህ ቁጥር ደውለን ማሳወቅ ይጠበቅብናል ማለት ነው። ስለዚህ አዲስ ፓስፖርት ለማመልከት በዚህ መልኩ ነው የምናደርገው። ሌላኛው renewal የምትፈልጉ ከሆነ ደግሞ እንደዚሁ schedule appointment ወይም ደግሞ start new application የሚለው ላይ click አድርጋችሁ ከሁለት አንዱን ተጠቅማችሁ schedule appointment የሚለው ላይ ልሂድ። ከዛ እንደዚሁ check እናደርጋለን። የግድ ለሁሉም እሷን check ማድረግ ይኖርብናል። Start individual appointment የሚለው ላይ click እናደርጋለን። ከዛ renew ማድረግ የምንፈልግ ከሆነ renewal or replacement የሚለው ጋር click እናደርጋለን። Renew or replacement የሚለውን click እንዳደረግን ይህንን page ነው የምናገኘው። እዚህ page ላይ ምን አይነት service ነው የምንፈልገው? Expire አድርጎብን ነው ወይም ደግሞ valid ሆኖ ፔጁ ያለቀ ፓስፖርት ነው replace የምናደርገው የሚለውን እንመርጣለን። ሌላም እንደዚሁ option አለ። Damage የሆነ ፓስፖርትም ከፈለግን ማስቀየር እንችላለን። የምንፈልገው option ላይ click እናደርጋለን። ለምሳሌ እኔ expire የሆነ ፓስፖርት renew እንዲደረግልኝ ነው የምፈልገው፣ እሱን መረጥኩ። ከዛ እንዳልኳችሁ ቅድም ከዚህ ትመርጣላችሁ፣ ያላችሁበትን ቦታ ትመርጣላችሁ። እንደምትመርጡት ቦታ city ውንም እንደዚሁ ትመርጣላችሁ። እኔ አዲስ አበባ ነኝ፣ አዲስ አበባ ልምረጥ። Office ኡን እንመርጣለን። አዲስ አበባ ከመረጥን ይሄንን ነው የሚያስመርጣችሁ። ከዛ እሱን መረጥን፣ next እንለዋለን። ፓስፖርት የምናሳድስ ከሆነ next ስንለው የመጀመሪያውን page ሞልተን next ስንለው delivery date ይሰጠናል። Estimated delivery date ይሰጠናል ማለት ነው። ከዛ እሱን አይተን next እንለዋለን። ከዛ ተመሳሳይ መረጃ ነው የምናስገባው። ቅድም እንዳስገባነው ሁሉንም መረጃ የግድ መሙላት ይኖርብናል። እነኚህ በቀይ በቀይ ያሉት የግድ መሞላት ያለባቸው ናቸው። እነሱን እንሞላለን። እሱን ሞልተን ከዛ next ነው የምንለው ማለት ነው። Next እንዳልን address ይጠይቀናል። ቅድም በሞላነው መልኩ address ኡን መሙላት ይኖርብናል። ሌሎችም የምናስተካክላቸው ነገሮች ካሉ እናስተካክላለን። ዞን ካለው፣ ወረዳ ካለው፣ ቀበሌ እንደዚሁ ካለ ብንሞላው ጥሩ ነው። ከዛ next እንላለን። Next ስንል family detail ይጠይቀናል። የትዳር አጋር፣ አባት፣ እናት የምንፈልግ ከሆነ መሙላት እንችላለን። Mandatory ስላልሆነ፣ አስገዳጅ ስላልሆነ መተው እንችላለን እሱን። ከዛ next ነው የምንለው። Passport information ላይ የምናሳድስ ከሆነ እዚህ እነኝህን መረጃዎች መሙላት ይኖርብናል። የምንመርጠው ምን አይነት page ነው የምንፈልገው የሚለውን እዚህ እንመርጣለን። ከዛ አሮጌው ፓስፖርት የተሰጠበትን ቀን እዚች ላይ click አድርገን ዓመተ ምሕረቱን መምረጥ እንችላለን። ልምረጥ፣ ቀኑን እንደዚህ መርጫለሁ። ከዛ በኋላ expire የሚያደርግበት ቀን መቼ ነው የሚለውን እሰጣለሁ። ከዛ እዚህ ጋር አሁን old passport number ይላል። እስቲ ሳልሞላ next submit ልበልና ልሞክር። እዚች ጋር star የለውም ብላችሁ passport number ሳትሞሉ ለማለፍ የምትሞክሩ ከሆነ error ነው የሚሰጣችሁ። ስለዚህ የግድ passport number ኡ መሙላት ይኖርበታል። Passport number ኡ የግድ ነው። እንደ አጋጣሚ ሆኖ ነው star የሌለው፣ በቀይ ኮከብ የሌለው እንደ አጋጣሚ ሆኖ ነው። ስለዚህ passport number ኡ የግድ መሞላት ይኖርበታል። ስለዚህ ይህንን መረጃ ሞላው። የ data ማስተካከያ ከሆነ ይችን check ማድረግ ይኖርብናል። ለጊዜው data ማስተካከያ አይደለም። Submit እንበለው። አሁን ፓስፖርት ለማሳደስ ሁለት document ኦች ያስፈልጉኛል። አንደኛ የፓስፖርቱን ኮፒ፣ የበፊቱን ፓስፖርት copy፣ scan የሆነውን ፓስፖርት ኮፒ መያዝ ይኖርብኛል። እሱን ፓስፖርት ኮፒ ማስገባት ይኖርብኛል። Passport size ፎቶ፣ የቅርብ ጊዜ የሆነ የ passport size ፎቶ ማስገባት ይኖርብኛል። በእነኚህ format ኦች ነው ወይ PDF፣ GIF፣ PNG፣ JPG format መሆን አለበት። ከ1 ሜጋባይት መብለጥ የለበትም ማለት ነው። እሱን ፓስፖርት ኮፒ ካለን እሱን browse እናደርግና ፓስፖርት ኮፒውን እናስገባለን ማለት ነው። ይሄ ፓስፖርት ኮፒያችን ቢሆን እሱን እንመርጣለን። ከዛ recent passport size photo የግድ ያስፈልገናል። እሱን እናስገባለን። እሱን ላስገባ። ከዛ እነኝን ሁለት document ኦች ከመረጥኩ በኋላ upload ነው የምለው። ልክ እሱን upload ካረኩ በኋላ summary ውን ይሰጠኛል ማለት ነው። እስካሁን ያስገባሁትን መረጃ summary ይሰጠኛል። በዚህ መልኩ summary ውን አገኘው። እዚህ ጋር የሞላኋቸው ነገሮች ትክክል አይደሉም ካልኩ ተመልሼ check አደርጋለሁ። ቅድም እንደነገርኳችሁ application number ኡ የግድ ያስፈልጋችኋል። ይህም መያዝ አለባችሁ። ከቻላችሁ ሙሉ ያስገባችሁትን መረጃ screenshot ወስዳችሁ ወይም ኮፒ አድርጋችሁ ብታስቀምጡት የተሻለ ነው። ይቺ ቁጥር ግን የግድ ታስፈልጋችኋለች። እሷን መያዝ አለባችሁ። ያስገባችሁት ፎቶ ወይም ፓስፖርት ኮፒ ማየት ከፈለጋችሁ view ብላችሁ ማየት ትችላላችሁ። ላዩ ላይ view ስትሉት እንደዚህ download ያደርግላችኋል። ከፍታችሁ ማየት ትችላላችሁ ማለት ነው። ከዛ ሁሉም መረጃ ትክክል ነው ካልን ይቺን check አድርገን next ነው የምንለው። ልክ next እንዳልነው ወደ ክፍያ ይሄዳል። Payment የምንፈጽምበትን option እንመርጣለን። ከዚህ ጋር ይሄ ከሆነ ቀጥታ በአካል ንግድ ባንክ ሄደን ነው የምንከፍለው። ይሄኛው ከሆነ በ CBE ብር ነው የምንከፍለው። የመረጥነውን option ተከትሎ next ስትሉት payment instruction እንደዚህ generate ያደርግላችኋል ማለት ነው። ይህንን payment instruction generate ያደርግላችኋል። እዛው ላይ generate ያደርግበት ቦታ ላይ እዚህ አካባቢ ላይ print እንድታደርጉ የ payment instruction ኑ option ይሰጣችኋል። ስለዚህ print አድርጋችሁ ወይም ደግሞ print አድርጋችሁ ፕሪንተር ከሌላችሁ በ PDF save ማድረግ እንድትችሉ option ኑ አለ እዛው ላይ። ስለዚህ እሱን መጠቀም ትችላላችሁ። ይሄኛውን ወይ screenshot ኡን እንደዚህ ወስዳችሁ ማስቀመጥ ይኖርባችኋል፣ ወይም ደግሞ print የሚለው ላይ አሁን ይህን print ብለው እዚህ ጋር ፕሪንተር ከሌለኝ ከዚህ ጋር ፕሪንተር የማልመርጥ ከሆነ ያለኝን የ PDF reader መርጬ print ስለው print ማድረግ ካልቻለ በ PDF እንደዚህ ሊያስቀምጥልኝ option ይሰጠኛል ማለት ነው። ስለዚህ በዛ መልኩ ልትጠቀሙበት ትችላላችሁ። ስለዚህ ፓስፖርት ለማደስ እና አዲስ ለመጠየቅ ያሉትን ኦፕሽኖች ጨርሰናል። ሌላኛው አንድ እንድናይ አብረን የፈለግኩት ለእያንዳንዱ requirement አለው። አዲስ ፓስፖርት ቢሆን፣ expire ያደረገ ቢሆን፣ ፔጁ ያለቀ ፓስፖርት ቢሆን፣ የተጎዳ ፓስፖርት ቢሆን፣ የጠፋባችሁ ፓስፖርት ቢሆን እና ፓስፖርቱ ላይ ያለ መረጃ መቀየር ብትፈልጉ፣ ከ18 ዓመት በታች ላሉ ሰዎች ፓስፖርት መጠየቅ ብትፈልጉ፣ አስቸኳይ ፓስፖርት ማውጣት ብትፈልጉ፣ ለአደጋ ጊዜ ከሆነ የግድ በአካል መሄድ ይኖርባችኋል። ይሄ እንደዛ ነው የሚለው። ሌላ ልጠቁማችሁ የምፈልገው የ page ኡን ቋንቋ ለምሳሌ እዚህ ጋር ብታዩት በሙሉ በእንግሊዝኛ ነው ያለው። የ page ኡን ቋንቋ መቀየር ብትፈልጉ፣ እነኝን requirement ኦች ማየት ብትፈልጉ በአማርኛ፣ Chrome browser ን የምትጠቀሙ ከሆነ extensions አሉ። ያንን ለመተርጎም page ኡን ለመተርጎም የሚያስችሉ extension ኑን ጭኜዋለሁ እኔ አሁን።
Google Translate እዚች ላይ click አድርጌ Google Translate የሚለውን click ሳደርግ translate this page የሚል option ያመጣልኛል። Translate this page እንዳልኩት ይችን option ያመጣልኛል። አሁን በእንግሊዝኛ ነው ያለው። Translate to Amharic ብለው እዚህ ጋር ባሉት ቋንቋዎች ሁሉ መተርጎም ትችላላችሁ። Translate to Amharic ስለው ወደ አማርኛ ቀየረው ማለት ነው። ይሄኛውን extension ኑን እንዴት ነው ምንጭነው የሚለውን ለማየት ከታች የቪዲዮ link አስቀምጬላችኋለሁ። እዛ ላይ እሱን በማየት extension ኑን ከጫናችሁ በኋላ እዚች ጋር ትመጣላችኋለች። Chrome browser ላይ ነው የሚሰራው። ይሄ Chrome browser ን መጠቀም ይኖርባችኋል። ስለዚህ በዛ መልኩ ልትጠቀሙበት ትችላላችሁ ማለት ነው። Apply ካደረግንና ከጨረስን በኋላ status ኡን ማየት ከፈለግን application number እና confirmation number ያልኳችሁ ሁለት ቁጥሮች ያስፈልጋሉ። መጨረሻ ላይ የሚሰጧችሁ summary ው ላይ application number የሚላል ያን application number መያዝ ትችላላችሁ። አንድ መጨረሻ ላይ payment instruction ላይ አብሮ የሚሰጣችሁ ደግሞ ይሄ payment order ብሎ የሚሰጣችሁ ኮድ ሁለቱ ያስፈልጋሉ። Application number ኡን እዚህ ጋር ታስገባላችሁ። Confirmation number ኡን እዚህ ጋር ታስገባላችሁ። ከዛ በኋላ ያለበትን status ለማየት search ነው የምትሉት። አሁን ለምሳሌ እኔ እዚህ ጋር ይህን ኮፒ አድርጌ ባስገባ application number ኡን እዚህ ጋር ላስገባ፣ passport payment order ብሎ የሰጠኝን ቁጥር ደግሞ እዚህ ጋር አስገባለሁ። ከዛ search ስለው በዚህ መልኩ type ኡ ምንድን ነው፣ delivery date ኡ መቼ ነው፣ request mode ኡ ምንድን ነው፣ normal ነው ወይ urgent ነው ወይ የሚለውን ያስቀምጣል እንደዚህ። ስለዚህ በዚህ መልኩ status ኡን ማየት ትችላላችሁ ማለት ነው። ሌላ ሁሌ የሚነሱባችሁ ጥያቄዎች ካሉ ፓስፖርትን በተመለከተ፣ ፓስፖርትና ፓስፖርት ነክ ጉዳዮችን በተመለከተ የሚነሱባችሁ ጥያቄዎች ካሉ መጨረሻ ላይ ወደ ታች scroll ታደርጉትና page ኡን እዚህ footnote የሚባለው ቦታ ላይ ይችን click ማድረግ ትችላላችሁ። Frequently asked questions ነው ይሄ በእንግሊዝኛ abbreviation ነው። Click ስታደርጉት ለእያንዳንዱ ጥያቄዎች መልስ አለው። ስለዚህ ቅድም እንዳልኳችሁ Google Chrome ላይ ከሆናችሁ translate ማድረግ ትችላላችሁ page ኡን፣ ትርጉሙንም እንደዚሁ አብሮ ይተረጉምላችኋል። ስለዚህ በዚህ መልኩ ልትጠቀሙበት ትችላላችሁ። Frequently asked question የጥ ነው የሚለው በየቀኑ የሚጠየቁ ወይም ደግሞ በየጊዜው የሚጠየቁ ጥያቄዎች ማለት ነው በአማርኛ ሲሆን፣ በእንግሊዝኛ ሲሆን frequently asked question ነው። ስለዚህ ልትጠቀሙበት ትችላላችሁ። ብዙ ጥያቄዎቻችሁን ሊመልስላችሁ ስለሚችል እነሱ የምትጠቀሙባቸው ነው። እንግዲህ ለማሳደስ እና አዲስ ፓስፖርት ለማውጣት አይተናል። ሌላ ተጨማሪ ካስፈለገ እችኑ click እናድርግና start individual appointment የሚለውን click እናድርግና የጠፋ ፓስፖርት ካለ ወይም ደግሞ passport information correction ከፈለጋችሁ ማስገባት ትችላላችሁ። ከሁለት አንዱ። ለምሳሌ የጠፋ ፓስፖርት ጠፍቶባችሁ ከሆነ ከፖሊስ ደብዳቤ ያስፈልጋችኋል። እሱን upload ታደርጋላችሁ። ከፖሊስ ደብዳቤ ያስፈልጋችኋል። የቀበሌ መታወቂያ ያስፈልጋችኋል። Passport size ፎቶ ያስፈልጋችኋል። እነኝህን ነገሮች ከግምት ማስገባት ይኖርባችኋል። አሁን የጠፋ ፓስፖርት ነው እያመለከትኩ ያለሁት። አዲስ አበባ ልምረጥ። ቦታውን የምትፈልጉትን መምረጥ ትችላላችሁ list ኡ ላይ ያለውን። ከዛ next ልበለው። Estimated delivery date እንደዚህ ይሰጠኛል። ከዛ next ልበለው። አስፈላጊውን መረጃ እዚህ ጋር እሞላለሁ። ከጨረስን በኋላ እነኚህ ሁለት ኦፕሽኖች መምረጥ ካስፈለገን ከ18 ዓመት በታች ነው፣ ለጉዲፈቻ ነው የሚለውን ነገር መምረጥ ከፈለግን እንመርጣለን። ካልሆነ next እንላለን ማለት ነው። ከዛ region ኑን እንመርጣለን። በመረጥነው region መሰረት ከተማውን እንሞላለን። ዞን ካለው ወረዳ፣ ቀበሌ፣ state፣ house number ካለ ብንሞላው ጥሩ ነው። አስገዳጅ ስላልሆነ ሊያልፍልን ይችላል። ከዛ family detail ካስፈለገ እንሞላለን። አስገዳጅ ስላልሆነ ማለፍ ይችላል። Next አልኩት። ከዛ እዚህ ጋር ስንደርስ passport information የግድ ማስገባት ይኖርብናል። Old passport number የጠፋብንን ፓስፖርት ቁጥር ማወቅ ይኖርብናል ማለት ነው። ስለዚህ መዝግቦ መያዝ ይኖርብናል። መረጥኩ። መቼ ነው ይሄ የጠፋብኝ ፓስፖርት የተሰጠኝ የሚለውን እንደዚሁ መምረጥ ይኖርብኛል። Expire ያደረገ የነበረው መቼ ነው የሚለውንም እንደዚሁ መምረጥ ይኖርብኛል። ከዛ submit እለዋለሁ። ልክ submit እንዳልኩት ቅድም ያልኳችሁ የጠፋ ፓስፖርት ለመውሰድ የታደሰ የቀበሌ መታወቂያ ወይም ደግሞ የመንግስት ሰራተኛ ከሆነን የመንግስት መስሪያ ቤት መታወቂያ የታደሰ ያስፈልገናል። የቅርብ ጊዜ passport size ፎቶ ያስፈልገናል። ከዛ በተጨማሪ ጠፍቶብን ከሆነ መጥፋቱን የሚያሳይ ከፖሊስ የተጻፈ ደብዳቤ ያስፈልገናል ማለት ነው። እነሱን scan አድርገን ይዘን upload ማድረግ ይኖርብናል። እነኚህ ሶስቱን document ኦች upload አደረግኩኝ። እነኚህ document ኦች ከእነኚህ format ውጭ መሆን የለበትም። JPG፣ PNG፣ GIF እና PDF format መሆን ያለበት። ከ1 ሜጋባይት በላይ መሆን የለበትም። ከዛ upload እለዋለሁ። ከዛ ልክ upload እንዳልኩት summary ውን ይሰጠኛል። እስካሁን ያስገባሁትን መረጃ እንደዚህ summary ይሰጠኛል። Application number ኡ የግድ አስፈላጊ ነው፣ በኋላ መያዝ ይኖርብናል። ከቻልን ሁሉንም ያስገባነውን መረጃ screenshot ወስደን ብንይዝ ጥሩ ነው።
ሁሉም መረጃ ትክክል ነው ካልን check እናደርግና next እንላለን ማለት ነው። Check ሳናደርግ አያልፍልንም። አሁን next ብለው please check this box ይላል። ስለዚህ መረጃው ትክክል ነው ካልን ይሄን check አድርገን next እንላለን። ልክ next እንዳልን መጨረሻ step ላይ እየደረስን አሁን payment instruction ጋር ደርሰናል። የምንከፍለው በዚህ ነው በዚህ ነው የሚለውን እንመርጣለን። ይሄን ከመረጥን ቀጥታ በአካል ንግድ ባንክ ሄደን ነው የምንከፍለው። ይሄን ከመረጥን ኦንላይን መክፈል እንችላለን። ከሁለት አንዱን እንመርጣለን። CBE ብር ካለን ይሄኛውን መምረጥ እንችላለን። ከሌለን ይሄኛውን መርጠን ቀጥታ በአካል ንግድ ባንክ እንሄዳለን ማለት ነው። እሱን መርጠን next እንዳልነው እንደዚህ አይነት payment order payment instruction generate ያደርግልናል ማለት ነው። አሁን በአካል ሄደን ለመክፈል መርጠን ከሆነ የመጀመሪያውን እንደዚህ አይነት payment instruction ቁጥር ይሰጠናል። Payment order ቁጥር፣ ይሄን ቁጥር ይዘን ሄደን ንግድ ባንክ ሰራተኞች ስናሳያቸው ለዚህ purpose የተዘጋጁ ሰራተኞች ስላሉ እነሱ ይከፍሉልናል ማለት ነው። ገንዘቡን እንሰጣቸዋለን። ይሄኛው እዚህ ጋር የምታዩትን ማየት አለባችሁ። Apply ባደረጋችሁ በ2 ሰዓት ውስጥ ክፈሉ ነው የሚለው። ይሄኛው ደግሞ ክፍያውን በፈጸምን በ2 ሰዓት ውስጥ ኢሜይል ካልደረሰን ወይም ደግሞ በ text SMS ካልደረሰን ወዲያው ማሳወቅ እንዳለብን የሚገልጽ ነው። ካልሆነ ካላገኘን በ2 ሰዓት ውስጥ email confirmation ካልደረሰን ወይ SMS ካልደረሰን በዚህ email address ልከን ጽፈን ልከን ማሳወቅ አለብን ወይም በዚህ ቁጥር ደውለን ማሳወቅ አለብን ማለት ነው። ልክ ክፍያውን ንግድ ባንክ ሄደን ወይ በ CBE ብር ከፍለን እንደጨረስን እንደዚህ አይነት text ይደርሰናል። ባስመዘገብነው ስልክ ቁጥር መረጃውን ስንሞላ ባስመዘገብነው ስልክ ቁጥር እንደዚህ አይነት text ይደርሰናል ወይም በኢሜይልም ይደርሰናል ማለት ነው። Text ኡ የሚደርሰን ከ8611 ነው። ስለዚህ በዚህ መልኩ ለፓስፖርት በቀላሉ ቤታችን ቁጭ ብለን ብንፈልግ ከስልካችን ብንፈልግ ከኮምፒውተር መሙላትና ቀጠሮ ማስያዝ እንችላለን ማለት ነው። ያለምንም እንግልት በቀላሉ መሙላት እንችላለን። ለአዲስ ፓስፖርት የምታመለክቱ ሰዎች ቅድም መጀመሪያ ላይ ስንሞላ ባገኘነው ቀጠሮ መሰረት በ30 ደቂቃ ውስጥ መድረስ እንዳለብን ያሳያል። በተሰጠን ቀጠሮ የመረጡት ቆንስላ ጽሕፈት ቤት በተመረጡት ቀንና ሰዓት በ30 ደቂቃ ባልበለጠ ጊዜ በቦታው እንዲገኙ ማሳሰቢያ ተሰጥቷቸዋል ይላል። ስለዚህ ለአዲስ ፓስፖርት ከሆነ በተሰጣችሁ ወይም በመረጣችሁት የቀጠሮ ቀን በ30 ደቂቃ ውስጥ እንድትደርሱ ይላል። ስለዚህ በዚህ መልኩ በቀላሉ ለፓስፖርት online apply በማድረግ ከድካም ከእንግልት መዳን እንችላለን ማለት ነው። ትወዱታላችሁ ብዬ አስባለሁ። እንደሚጠቅማችሁም ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናሉ። አመሰግናለሁ።